የጥበቃ ነው።
አዎ ጥበቃ ነው። ሌላ ስራ የለኝም።
1500 ነው የሚከፈለው።
1500 ናት።
እነሱ ምን የልጃችሁ ልጆች ናቸው?
አዎ እንዲህ ቁጨት ቃጫለሁ ነበረ። አሁን እሱስ አይኔ ደከመ። አሁን ምንም አልሰራም፣ በቃ ቁጭ ነው።
እኔ ግን ከተገናኘ አልወለደንም፣ ምንም አላረገንም። በቃ የእግዚአብሔር ስራ ብዬ ይኸው ከነሱ ጋር ከእሷ ጋር ይቸገራለሁ።
ለምንድን ነው ያለቀስሽው?
ግን መኖር አለ። ግን እሱ በጨ ነው፣ ሰካራም ነው፣ ይወርቃል፣ የቱም ይወርቃል። እኔ ነው አሳደግኩ። እሷን እንኳን የቀበርኩ እኔ ነኝ።
በ3 ወር አዎ ራስ ያለች እዛ ጳውሎስ ራስ ያለች ምንም አልገገመችም።
ገና የ3 ወር አራስ እያለች ነው።
3 ወራ ሞተች። ይቺን 3 ወራ
ጫማ፣ ቦርሳ፣ ዘይት። ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ፣ ደውል ተደወል ደውል ተደወል ተነሳ።
እስቲ እንተዋወቅ። ከማን እንጀምር? ከእርሶ እንጀምር ጋሼ። ስሞትም አለ።
ወርቁ ዶክሌ።
እሺ፣ በእርሶስ ማዘር?
አሰለፈች ሽፈራ።
እንዴት ናችሁ? ኑሮ እንዴት ነው?
እንግዲህ ኑሮ መቼ ጤና ያለ ጊዜ ኑሮ ጥሩ ነው። ከጊዜ በኋላ በኋላ ስመጣ ጭራሽ መላ የሌለ ኑሮ ነው አለ። ምስጋና ይግባው። ያው ህይወቱ አልወጣም እንጂ አለን።
አሁን ስራ አሎት እንዴ ጋሼ?
ኧረ ስራ አይባልም። እንደው እኔ ድሮ በሸማ ነበር። ሸማ ከተውኩ 6 አመቱ ነው። ይሄ በዚህ ኮንኩ። አሁን እዚህ ጋር አንድ የሆነ አዳር የነበረ 1500 ብር እኔ አልደብቅም። መብራትና ውሃ እድር አያልፍም። መሄጃ ትቼ ነው ቁጭ አልኩ።
የጥበቃ ነው።
አዎ ጥበቃ ነው። ሌላ ስራ የለኝም።
1500 ነው የሚከፈለው።
1500 ናት። እነኚህ ልጆች እንግዲህ እንዴት ላድርገው? እናቷ ሀደራ እኔም አሳድገ እነኚህ ልጆች በምድሩ ሰማይ ሀደራ አለች። ለእነሱ ስል ያው ቁጭ ብዬ እቺ ይኸው ተጨብጣ ቀረች። እኔም ሌላ ጋር እንዳልሄድ ያው አይኔ ገጠር እንዳልሄድ ሞላ ኑሮ ማንም ይጨፈጨፋል። ሄጄ ምን አደርጋለሁ? ምን እጠቀማለሁ? ያው ህይወቱ እስከወጣ ድረስ እታገላለሁ እዚህ ከፈጣሪ ጋር። እዛ ብሄድ ማን ይቀበላል? እዚህ ምን ታያላችሁ? ሁላችንም ይሄ ነው እንግዲህ ኑሮ። የኑሮ ውድነት ደግሞ ታያላችሁ። እዚህ ቀበሌ አድግ ስገባ 120 ብርም ሰርቻለሁ። ከዘበኝነት አልተላቀኩም። ወራሽ ሆንኩ፣ ቁጭ አልኩኝ። አሁንም እዛው ነው። ብሶት ይሄ ነው። ለማን ላወራል? እኔ የማወራው ለፈጣሪ ግን ምስጋና ይግባው። እስከዚህ በእግሬ እሄዳለሁ፣ በእግሬ እገባለሁ። እኔ ሌላ ምንም አንጣ ስጠ የሚል ሰው አለ ፈጣሪ የለም። አለ ገብርኤል አለ ፈጣሪ። እኔ ያለው ኑሮ እሱ ብቻ ያውቃል። ሌላ ማንም እኔ ዘመድ ሺህ ዓመት ዘመድ ቢመጣ ትርጉም የለውም። ምንም ይሄ ነው ብልም ትርጉም ያለ ፈጣሪ የለም አለ እስከዚህ ድረስ እነኚህ ጋር። አሁን እነኚህ ውጭ ስወጣ እኔ ነው የማውቀው፣ እሷ ነው የማውቀው። እሷ አሁን ተጨብጣ ቀረች። ኧረ ዘር እንደሌለ።
ማዘር የሚሰሩ ነበር እርሶ?
ኑግ።
ኑግ።
አዎ።
ምን
ዘይት ይወጣበት
ዘይት ፋብሪካ ውስጥ።
አዎ፣ እሱ ሰርቻለሁ። ወደ ኮልፌ ቡና ቦርድ ሰርቻለሁ።
የት ቡና ቦርድ?
እዚህ
እዚህ ስማቸው ጋርም ሰርታለች። እዚህ ቡና ቦርድ ዳና ጊዜ ነው።
ያለበት ደህና ጊዜ ሰርቻለሁ።
እሺ።
ከዛማ በቃ ቤት ሲደክመኝ ቤት ውስጥ እንዲህ ቁጨት ቃጫለሁ ነበረ። አሁን እሱስ አይኔ ደከመ። አሁን ምንም አልሰራም፣ በቃ ቁጭ ነው።
በምንድን ነው የምትኖሩት ታዲያ?
በቃ እሱ ያመጣ እዛ ሰው አንዳንድ ሲሰጡ ድሮ ኑሮስ እንደዚህ አልሆነም። እሱ ነው እንጂ ምንም የለኝም።
ገቢ የለውም።
ገቢ የለኝም። ድሮ እሷ ሰርቼ ነው። አሁን እሷ ከሄደች ወዲህ እቺን 4 ወር ነው ትታ ሄደችው።
እነሱ ምን የልጃችሁ ልጆች ናቸው?
አዎ።
እቺ የልጇቸው ልጅ ነው። እቺን የእነኚህ እናት በ14 አሳደግኩኝ፣ እኔ አሳደግኩኝ የዚህ እናት።
እሺ።
አሁን እሷ ደግሞ እቺን በ3 ወሩ ስሞት አባዬ ትላለች፣ እነሱ ይማራው እኔ አሳድጋል እነኚህ ልጆች አደራ ከምድሩም ከሰማዩ አለች። የት ልውሰድ ብዬ ይኸው ከእነሱ ጋር እስከዚህ ይኸው እቺ አሁን እኔና እሷ ጋር አብራ ነው የመጣችው። እኔና እሱ በ77 ነው ተገናኘን።
እሺ።
አሁን እቺ ይኸው እነኚህን ጣለች፣ አደራ አለች። አደራው የት ልጣል ብዬ ለእነሱ ስል ደግሞ እኔ እዚህ ቁጭ ስል ይሄ አይን በሽታ መጣኝ።
ቆይ የልጃችሁ ልጆች ናቸው ሁለቱ?
የዚች ልጅ ናቸው እነኚህ።
የእርሶ?
አዎ።
እሺ።
እኔ ግን ከተገናኘ አልወለደንም፣ ምንም አላረገንም። በቃ የእግዚአብሔር ስራ ብዬ ይኸው ከእነሱ ጋር ከእሷ ጋር ይቸገራለሁ።
ስትጋቡ ጀምሮ ልጅ ነበሩት እርሶ ማዘር?
እኔ የዚህ የእሱ አልወለድኩም።
አልወለደችም። ሌላ ሁለት ሶስት ወልዳ ነው ወጣች።
የሀገሬ ወልጄ ነው።
እስቲ ነገ ይንገሩ።
የሀገር ቤት ወልጄ ነው መጣው።
አገር ቤት ስንት ልጆች ነበሩት?
ሶስት ነበር።
ሶስት ነበሩ።
አዎ።
አዲስ አበባ ሲመጡ በ77 ከጋሽ ወርቁ ጋር ተጋቡ።
ተጋባሁ።
እሺ።
አሁን መልሼ የዚህ እናት ይዤ መጣሁ።
የእሷን እናት?
አዎ።
እዚህ ከእናንተ ጋር መኖር ጀመረች?
መኖር ጀመረች። ትምህርቱን ተማረች። ስራ ጀምራ ነበረች። ያው እነዚህን አረገች። ልብ case ነው ተባለ። ሄደች ጥላ፣ እኔ ላይ ጥላ ሄደች።
ስንተኛ ልጆት ነበረች እሷ?
ሶስተኛ ናት።
ሶስተኛ ሁለተኛ ናት እሷ።
ሁለተኛ ናት እሷ ሟቿ። እዚህ እናንተው ጋር ስትመጣ ልጅ ነበረች እዚህ ሆና።
4 አመት ልጅ ነው ይዤ መጣሁ።
ስለዚህ አንድ ላይ ነው ያሳደጋችኋት? ከ4 ዓመት ጀምሮ ነው ያሳደጋችኋት?
4 አመት ልጅ ነው ይዤ መጣሁ።
አባታቸውስ?
እሱ አገር ቤት ነው አለ። እሱ መቼ ጠይቃል? እሱ አገብትቶ ወልዷል።
እሷ ከሞተች በኋላ?
ኧረ ፊት ነው እሱ የወለደ። ፊት አገብትቶ ነው ፊት ወለደ እሱ። እኔ ሲወጣ በቃ አገብትቶ ወለደ እሱ። አይጠይቁም።
የእነሱ አባት?
የእነሱ አባት ግን አለ አይባልም። ይኸው አስናቁ ታውቃለች። ግን መኖር አለ። ግን እሱ በጨ ነው፣ ሰካራም ነው፣ ይወርቃል፣ የቱም ይወርቃል። እኔ ነው አሳደግኩ። እሷን እንኳን የቀበርኩ እኔ ነኝ። አልቀበረም እሱ ግን ስሙ አለ።
እዚያው አዲስ አበባ ነው ከተማ ነው
እንጂ እኔ ነው መከራ አይቼ እሷ እስከሆነ እነሱ እስኪያረስታችሁ የእነሱ ብርታት ነው ይኸው የቀበርኩ።
ስንት ዓመተ ምህረት ላይ ነው የሞተችው እሷ?
5 ዓመት፣ አሁን 5 ዓመት ጨርሰ።
5 ዓመቷ ነው። ትልቋ ስንት ዓመት ነበራት ያኔ?
እቺ
ስድስት ነው።
ስድስት ነበረች። አይ እሷ ስትሞት 6 ዓመቷ ነበረ።
6 ዓመቷ።
ስድስት አልሞላችም።
ስድስት ነው።
እሷ ስንት ነበረች ትንሿ?
እቺ በ3 ወሩ ነው ጥላ ሞተች። በ3 ወሩ።
ገና የ3 ወር አራስ እያለች ነው።
አዎ ራስ ያለች እዛ ጳውሎስ ራስ ያለች ምንም አልገገመችም። 3 ወራ ሞተች። እቺን 3 ወራ።
ምንድን ነው ተባለ ህመሟ?
ልብ case ናት አሉ። ግን ብዙ ሐኪም ቤት ተከታተለች። ምን አለች?
ጳውሎስም
አሁን መጀመሪያ እቺ ሲወልድ ሄዳ ድጋሚ አትውለጂ ተብሏል አሉ። አሁን እሷ እኔን አልነገረችም። እኔማ ልጄ አንቺስ ሀገሬ አውጥቼ ሰው ሀገር አስቀራሽ፣ እቺ ልጅቷስ ብቻ አትቅሪ እና አሁን አርግዛ ይዛ እሷን ይዛ ሲሄድ ብዙ ሲባሱ ነው ሐኪሞቹን እኔን ተቆጡ። አንቺ አሁን እናት ነው ለእኔ አልሰማም ምን ላድርግ ያልኳት በቃ በሱኑ አልቻለችም። በሱ ምክንያት ሞተች
እንጂ ሁለተኛ አትውለጂ ብለዋት ነበር።
ነበረ የዚህ ጊዜ።
ኦፕራሲዮን ነበር።
አዎ ኦፕራሽ አልሆነች።
እንደዚህ በምጥ ደከመች።
ሁለቱም በምጥ ነው ወለደች።
በጣም ደከመች፣ አቅም የላትም።
ከዛ በኋላ አባታቸውም አያቸውም።
እሱ አሁን ብናወራ ምን አለ መቼ ወረቱ አልቋል። መቼ ምስጋና ይግባው። እሷ ሞተች፣ እነሱን ዘር አስቀመጠች። ፍዳው የማያውቀው ፈጣሪና እኔ ነው። እሷን ይዛ ቁጭ አለችም። ስሮጥም ሲያስታመም ለእናንተ አይደለ እኔ ፈጣሪ ነው። ግን መቼስ ብሶቱ በወራም አያልቅም አልቅም። ነፍሱ ይማራል። ተኝታ ብተኛ ምን አለ እሷ ትተኛ አውርተህ ምን ያገኛል?
አሁን እሷ እኔን አርጋ ነው ቁጭ አለች። አሁን አታውቅም። እሱ እንዲህ ሲል እንዲህ እንዲህ ትላለች። እኔ እሷ ፊት መውራት አልፈልግም። ይቀረጣል።
አሁን ቆይ አታልቅሽ። ስምሽ ማን ነው?
አፎሚያ።
አፎሚያ ማን?
ዳዊት።
እንዴት ነሽ?
ደህና ነኝ።
ስንት ዓመትሽ ነው?
13።
13። ስንተኛ ክፍል ነሽ?
ስድስት።
ስድስተኛ ክፍል። ለምንድን ነው ያለቀስሽው?
እማዬ ናፍቃኝ።
ማን ብላ ነበር የምጠራሽ?
አፎሚ።
አንቺስ ማን ነበር የምትያት?
እማ።
አሁን እኮ ያው ማማም አባባም አሉ እንዴ? አይደለ?
አዎ።
አባታችሁ አይጠይቃችሁም እንዴ? አግኝተሽው አታውቂም?
በወር በወር ነው የሚመጣው።
ይመጣል? ምን ይልሻል?
ስትመረቂ ስጦታ እሰጥሻለሁ።
የት ነው የምትማሪው?
መድኃኒዓለም።
መድኃኒዓለም። ትምህርት እንዴት ነው?
ጥሩ ነው።
ጎበዝ ነሽ? ስታድጊ ምንድን ነው መሆን የምትፈልጊው? ስታድጊ?
አስተማሪ።
አስተማሪ መሆን? ጎበዝ ልጅ። አሁን ምንድን ነው ቤት ውስጥ ትልቁ ችግራችሁ?
ዘይት።
ዘይት የላችሁም? እውነትሽን ነው? እሺ፣
ጫማ።
ጫማም የለሽም?
ቦርሳ።
ትምህርት ቤት ለመንግስት አይሰጣ መንግስት አይሰጣችሁም እንዴ?
ቦርሳ ትቷል።
ዩኒፎርም ብቻ ነው የሚሰጠው?
ዩኒፎርም እና ደብተር ነበር የሚሰጠው። ደብተር በ2 አመት አመት ነው የሚሰጠው።
በአንዳንድ አመት ቀረ አይሰጥም? አሁን ዘንድሮስ አለሽ ይሰጥሻል?
የዛሬ አመት ተሰጥቶኝ ነበር። እሱ እስኪር ስለሆነ እሱ በሱ ብቻ ነበር።
ዘንድሮስ?
ዘንድሮ በዛኛው ነበር እየቆጠብኩ የምጠቀመው።
ዘንድሮ የለሽም። አሁን ስለዚህ ጫማና ደብተር የለሽም። ዘይት ከሌለ በምንድን ነው የምትበሉት ቤት ውስጥ?
አይ እማዬ ዝም ብላ ትሰራልናለች።
ያለ ዘይት። አሁን ሰው እናንተን ማገዝ ቢፈልግ ምንድን ነው የምትፈልጉት? እስኪ ንገሪያቸው እስቲ።
ቦርሳ፣ ጫማ፣ ደብተር፣ እስክሪብቶ፣ የትምህርት መርጃ ቁሳቁስ።
ምንም የለሽም። አይዞሽ እሺ። ያው አሁን እኮ አባባም አሉ አይደለ? አያትሽ ማማም አሉ አይደለ? አይዞሽ እሺ። አንቺስ ትነግሪኛለሽ? ደህና ነሽ? ስምሽ ማን ነው? ገነት ማን? ገነት ዳይ። ስንት ዓመትሽ ነው?
6።
6 ዓመትሽ ነው? ኦ ጎበዝ ልጅ። ስንት ክፍል ነሽ? KG 2። የት ነው የምትማሪው? የት ነው እሱ? ድላምባ። ጎበዝ ልጅ። ምንድን ነው መሆን የምትፈልጊው ስታድጊ? ኦ ጎበዝ። ለምንድን ነው ዶክተር መሆን የፈለግሽው? ስለዚህ ታክሚናለሽ። እማማ ሕፃን ልጅ ሲያክሙ አይተሽ ታውቂያለሽ? ሲያሹ አይተሽ ታውቂያለሽ? ሲያክሙ አይተሽ አታውቂም? አባባስ አያውቅም አይደለ? ጎበዝ ልጅ። መዝሙር ትችያለሽ እንዴ? መዝሙር እንዴ ትዘምሪልኛለሽ? እስቲ ዘምሪልኝ።
ወንድሜ ያዕቆብ ወንድሜ ያዕቆብ ተኛ ወይ ተኛ ወይ ተው ተደወል ተው ተደወል ተነሳ ተነሳ እሺ እነሳለሁ እሺ እነሳለሁ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀት እዳ ብያለሁ። አሉ ሲፊፍራ አሉ ሲፍራ ፍራሰሻ ፍራሰሻ ሙሊሽለሊኪ ሙሊሽለሊኪ ዲንዳንዶ ዲንዳንዶ።
ጎበዝ ልጅ ጎበዝ ልጅ። አሁን ይህን ቪዲዮ የሚያዩ ሰዎች አሉ። ምን ቢያደርጉልሽ ነው ደስ የሚልሽ?
ጫማ፣ ቦርሳ፣ ዘይት።
ጎበዝ ልጅ። እሺ። ዘይት በጣም ትቸገራላችሁ?
አዎ ሲያጣ ምን ላድርግ? ሳንቲም ሲያጣ።
በምን ይሰሩላቸዋል?
ያው ዝም ብዬ እሰራለሁ። እየሀጣው ካለሞ ጠብ ያርጌ እንደ ኑሮ ኑሮ ታላችሁ። እቺ ምን ውስጥ ሊከተታት ከስንቱ ላርግ ከዚህ ከዚህ ከዚሁ ያው ሰው ሲሰጣ ነው። ሰው ሳይጨክነኝም ግን ድሮ አሁን ዘንድሮ ትንሽ ጨከኑልኝ እንጂ በሱ ነው። ምን ላርግ? የት ላምጣ?
ለምን አለቀስሽ?
ጨርቅ የለሽም?
በቃ በቃ በቃ።
እንጂ ጨርቁ።
ስለዚህ አሁን እንደው በቃ ዘይትም ከሌለ ዝም ብለው ነው ምግብ ሰርተው የሚሰጧቸው።
ምን ላድርግ?
አይደል?
ፊት እሰራለሁ፣ አሁን አቃተኝ በቃ።
አሁን በቃ የእሳቸውን
ድሮማ ጎበዝ ነበርኩ እሰራለሁ። እሱ ሲሰራ ነበረ። ያው እሱ አሁን አይኑን ተያዘ። ከተያዘ ወዲህ የሰው ዘበኝነት ነው። እሷ ፊት ጭራሽ 1000 ብር ነበረ። አሁን ነው ተጨቃጭቆ ጫማ የለም እኔ የለም። ሰው ግን እንደዚህ ሲያያቸው እግዚአብሔር ይስጣችሁ ሰው ይሰጣል እንጂ ይሄ አሁን ሰው ነው ሰጣ። አንድ ኬና ነበረ እዚህ ተከራይቶ ያውቃል። እዚህ አጂቱራ በታች ፎቁ ተከራይቶ ውጭ ሲሄድ እሱ ነው ሰጥቶ ሄደ ሰውየው።
እዚህ አጂቱራ ጋራ
አሁን ምንን ይገዛል? ይሄ ሲሄው ጫማ ሰው ነው ሰጣ። በእግር ሲሄድ ውሃ ሲገባ አንድ ፖሊስ አይቶ ሰጣልኝ አለ። ድሮ ሰራለሁ፣ ጎበዝ ነኝ እኔ ሰራለሁ፣ እሱ ሲሰራ ልጅቷ ትሰራለች።
ጥሩ ነበር ህይወት።
ኑሮ ጥሩ ኖራለሁ ነበረ። ግን አሁን በቃ አቃተኝ። አሁን ደግሞ ኑሮ እየባሰ መጣ። ታያላችሁ።
ድሮ 1000 ብር እንኳን ስንት ነገር ይሰራል። አሁን አይሰራም።
አይዟችሁ እንግዲህ በርቱ። እስኪ ምንድን ነው አሁን በዋናነት ምናልባት ልበቀና ሰው ካለ ይህን ቤተሰብ እናግዝ የሚል ሰው ይህን ቪዲዮ አይቶ ሊገኝ ከቻለ እንደ በዋናነት ምንድን ነው የሚያስፈልጋችሁ ነገር?
ይኸው ቤቱ እንዳያችሁ ነው። ብዙ ነገር ያስፈልጋል፣ ግን ብዙ ነገር ያስፈልገኛል። ግን አዎ።
ቤት የቀበሌ ነው። እሱም አንድ ነገር ነው።
እንደ እሱ ሲኖር ነው አሳደግኩ እንጂ ያሳድጋለሁ።
አዎ፣ አንዳንድ ጊዜም እንደዚህ ማመስገን
እግዚአብሔር እሱ ሲኖር ነው አሳደግኩ እንጂ ቤት ኪራይ ከፈለ ቅርና እሷም እኔን እኖራለሁ አልኖሩም። ያው እሱ ተመስገን እሱ አለ። ይሄ ሰው ነው ገዛላችሁ።
ለልጆቹ ሰው ነው ቴሌቪዥኑን የሚገዛላቸው።
ሲያው ሲያው እንጂ ሌላ ምንም የደበቅኩ ነገር የለም።
እኔ እንግዲህ መቼም የሚመለከተው እሱ እርዳው እንጂ እኔ በበኩሌ አሁን ያው ገባለሁ፣ አድራለሁ፣ ወጣለሁ። ያው በዚህ ወዲህ እኔ ለእኔ ኑሮ እንኳን ያልፋል ሰው ነው ብዬ እኔ አላስብም። እግዚአብሔር ያለበትን ሰዓት እግዚአብሔር ያለው እገባለሁ፣ ወጣለሁ። እኔ እስካለው ድረስ እነኚህ ደግሞ ክፉ ሳይሆኑ እነሱ ሰው ሆኖ ቦታ ከያዙ እኔ ጭንቀት የለም። እኔ ከዚህ ወዲህ ምን እየተኛው ሊሆን ነው? ምን ላደርግ ነው? ሰው ለምን አስቸግራለሁ? እግዚአብሔር ያለው እናንተ እግዚአብሔር መራው ከረዳችሁ እኔ ተቀባይ ነው እንጂ ይሄንን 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 እኔ አልወስንም። እናንተ ያላችሁ እግዚአብሔር እንደመጣችሁ እንደፈቀዳችሁ እናንተ ከረዳችሁ እቀበላለሁ። እኔ ከዚህ ወዲህ ታያለህ ደግሞ ወደ 70 ቤት ያልፏል። እኔ ከዚህ ወዲህ አሁን እኔ እህል እምቢ ያለበት ሰዓት ነው። እነኚህ ለልጆቹ ብቻ ሳይሆኑ ሰው ከሆኑ ብሞትም እኔ አይቆጨኝም። የእሷ አደራ ብቻ ልውጣ እኔ ይኸው እሷን ተሆነ መልኩ እንደዛ አይደለም ያውቃሉ እነሱ። ይኸው ዛሬ አንድ ቀን ደጅ ወጥቶ ጫውቶ አያውቁም። በዚህ ቤት ውስጥ ነው ብርዱም ትምህርት ቤት ከመጣ ነው። እኔ ከዚህ ወዲህ እኔ ግማሽ እንጀራ የማይጨርስበት ሁለት እንጀራ ባልበላበት ሰዓት እኔ እግዚአብሔር የፈቀደው እናንተ እግዚአብሔር ትእዛዝ የሰጠባችን ከረዳችሁ ከእግዚአብሔር ጋራ ከእነኚህ ጋራ ይቀበላሉ። እኔ ሌላ ምንም አማራጭ ይሄ ነው ማለት አልወስንም።
እንግዲህ ያው ይህን ቪዲዮ የተመለከተ ሰው ነው ከኛ አሁን ይህን ቪዲዮ ሰርተን እንለቃለን። እንደው ልቡ የራራ ሰው ዓለም ላይ ያለ ሰው አለ፣ ሁሉም ቦታ ያለ ሰው አለ። ይህን ቤተሰብ ላግዝ ብሎ ያለ ቀና ልብ እንግዲህ እግዚአብሔር ባራራው መጠን እንዲያግዛችሁ ይሆናል። ችግራችሁን እንግዲህ ለአደባባይ ለማብቃት ነው እኛ የመጣ ነው። የእናንተን ችግር ሰው እንዲያየው ነው። ብዙ ልበቀናዎች አሉ። የልጅ ልጆች ይዛችኋል፣ እድሜያችሁ ሄዷል። በዚህ እድሜ እንግዲህ ሮጦ ወጥቶ ገብቶ መስራት ከባድ ነው። እንዳላችሁት የአይንም ችግር አለ ሁለታችሁም ጋር። ፈጣሪ ነው እንግዲህ የሚያውቀው። አሁን እነዚህ ልጆች ዋናነት ደብተር፣ ጫማ እያሉ እየጠየቁ ነው። ዘይት እያሉ ሲጠይቁ እንግዲህ ያሳዝናል በጣም አስቤዛማ እና ፈጣሪ ያውቃል እንግዲህ እግዚአብሔር ያውቃል። እኛ ይህንን ፕሮግራም ሰርተን ሰው እንዲያየው እናደርጋለን። ሰው እንዲያይላችሁ እናደርጋለን።
እሱ ከእናንተ ጋር ነው። ትእዛዙ ጤና ሰጥቶ ለእናንተ እሱ ከእናንተ ጋር ይከተላል።
አሜን አሜን።
እኛ ምንም ማድረግ አልችልም። ይሄን የመጣው ጌታ ደግሞ አገሩ አማን ያድርገው። ለእናንተ ደግሞ ልቦና ዘመን ሁሉ ጤና ብቻ ይስጠው።
አሜን።
አገሩ አማን ተሆነ ሁሉ ይሞላል።
አሜን።
አገሩ መጥፎ ተሆነ ሁሉ ይቀራል። እግዚአብሔር ከሱ ይሰውረው። ይህን አስቦ ስለመጣችሁ እግዚአብሔር ይስጣችሁ፣ ፈጣሪ ይጠብቃችሁ፣ ጤና ይስጣችሁ። ብድሩ እሱ ይመልስ፣ ሰው አይመልስም።
አሜን።
አስባችሁ የመጣችሁ እኛ ደግሞ እንደዚህ ጤና ሰጥቶ ለማየት ያብቃው።
አሜን።
እኛ እድላችሁ ይሄ ነው እንግዲህ ስራው።
አሜን። አሜን።
እግዚአብሔር ይስጣችሁ። ገብርኤል ሚካኤል እሱ እኔ እንዳስባችሁ መጣችሁ።
አሜን።
እሱም የእናንተ ጤናችሁን ይስጥ። ሩፋኤል የእናንተ ጤና ይስጥ።
አሜን። አሜን።
እኔም ከሁሉም በላይ ጤና ነው።
አይዟችሁ። አሜን። አይዟችሁ፣ በርቱ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።